ሺዎች የእነሱን አርአያነት ለመከተል የሚኖረው ትርጉም ከባድ ስለሆነ እኔ አርቲስት ሰለሞንን፣ አቶ በቀለን እና ቤተሰቦቻቸውን፣ ወይዘሮ ገነት ሞላ ከነ ጓደኞቻቸው፣ ሌሎችንም በማሰባሰብ ዛሬ ላይ ወደ 400 ሺህ ብር የሚጠጋ የምግብ ቁሳቁስ፣ የገንዘብ ስጦታ በጣም ችግር ላይ ላሉ ወገኖቻችን ለማበርከት ነው እዚህ የተገናኘ ነው። ምናልባት በዚህ ፕሮግራም ላይ አንድ ለየት የሚያደርገው የሚረዱ አካላትንም ራሱ ወረዳው በጣም ችግርተኛ እና ቢታገዙ በዚህ ወቅት ላይ ትንሽ ለቤተሰቦቻቸው እንደርስላቸዋለን የሚለውን በነፃነት ተለይተው ነው የመጡት እነዚህ አካላት። ከዚህ አኳያ ወረዳው ትልቅ ኃላፊነት ወስዶ እነዚህን አካላት ይዞ መጥቷል። ይህ እያደረግን ያለው ነገር ምንድን ነው? በዚህ ቫይረስ መከሰት ምክንያት የኢኮኖሚ የመቀዛቀዝ ሁኔታ አጋጥሟል። በርካቶች ጉልት ላይ ሆነው የሚሸጡ እናቶችና አቅመ ደካሞች ወደ ቤታቸው ገብተዋል። በየቤቱ የ local መጠጦች የሚሸጡ አሉ። መደብ አከራይተው የሚያድሩ እናቶች አሉ። የብዙዎች ኢኮኖሚ በጣም እየተጎዳ ነው ያለው። ይህን ግን ለመቋቋም አሁን እያየ ነው ያለ ነው ምንድን ነው? በተለይም ጠቅላይ ሚኒስትራችን ማዕድ መጋራት በሚል ባስተላለፉልን መልእክት መሰረት ያለንን እናካፍል በሚል ነው እንጂ ሁሉም ተርፎት አይደለም እየሰጠ ያለው። ያለውን ለሌላ ሰው ቢያጋራ አንድ ሰው አንድ ቤተሰብን ይዞ መውጣት አለበት በሚለው መርህ መሰረት የተዘጋጀ ነው። እኔ በክፍለ ከተማው ስም እነዚህ ትልቅ አርአያነት ያሉ ደጎችን ያብዛልን፣ ያበርክትልን። ሁሌም ይሄ ችግር አልፎ በአንድነት እንደምንቆም ተስፋ አደርጋለሁ።
ይህን የበጎ ስራ ስናስብ ወንድሜ ሰለሞን ቦጋለ ሀሳቡን አቅርቦ እኔ እሱ ያመጣውን ሀሳብ ወዳጆቻችንን በማቀናጀት ይህን የኮሮና በሽታ እስከሚያልፍ ድረስ ደከም ላሉ ወገኖቻችን በተሻለ በትንሽም ቢሆን እርዳታ አድርገን የተወሰነ ነገር ለወገኖች፣ ለደካማ ሽማግሌዎች፣ አቅመ ደካማዎች ለሆኑት እንድንሰጥ እንድንረዳን አስበን ያደረግነው ነገር ነው። ይሄ ነገር በእኛ ብቻ ሳይቆም ከእኛም አቅም በላይ ያላቸው ሰዎች፣ ከእኛም በታች ያሉትን ሰዎች በአቅም መርዳት አርአያነት ለመፍጠር ነው። በዚች ቀበሌ በእኛ ባለንበት 02 ቀበሌ ከጀመርነው ይሄ ነገር ሀሳቡ ይሰፋል የሚል አላማ አለ። አላማው ዛሬ ቀን እንዳይቆም የእናንተ ትብብር ያስፈልጋል። አላማችንን ሀሳባችንን ተቀብላችሁ ለረዳችሁን ወገኖች ሁሉ እግዚአብሔር ይርዳችሁ። ይህም በሽታ እግዚአብሔር በሰላም ያጥፋልን።
በጣም ነው የምናመሰግነው። እውነት ስለመጣችሁ፣ ጥሪያችንን አክብራችሁ ስለመጣችሁ በጣም ደስ ይለናል። ትልቁ ነገር እንግዲህ አሁን በወቅቱ ያለውን ኮሮና ቫይረስ የሚባለውን በሽታ ለመከላከል አንዱ መንገድ መደጋገፍ ነው።